ሰው ስንል ሁሉንም ነው መቼም የምናነሳው አይደለ? ወጣቱም ሽማግሌውም በየትኛው ሁኔታ ውስጥ ያለ ሴቱም ወንዱም የአካል ጉዳት ያለበትም ሆነ የሌለበት ሁሉም በቃ ሰው ነው። ግን እነዚህ ሁሉ እድሎችን በተመሳሳይ መልኩ ያገኛሉ ማለት ግን አይቻልም። እርስዎ አሁን የጎበኟቸው የተለያዩ ሀገራት አሉ። በተለይ ከአካል ጉዳት ጋር በተያያዘ እዛ የነበሩትን ምቹ ሁኔታዎች ወይም የታዘቡትን ከዚህ ሀገር ጋር አነጻጽረው ቢያነሱልኝም ደስ ይለኛል።
ምን ብዬ አስባለሁኝ፣ በተፈጥሮ የታደለ ያልታደለ ሀገር አለ ብዬ አላምንም። እኔ በመጀመሪያ ደረጃ ይህን ማለት ለምንድን ነው? ለዛ ሀገር የሚመጥን ኑሮ መኖር የሚቻልበት አጋጣሚ እንዳለ አይቻለሁኝ። ለምሳሌ አንተ እኔ አሁን በጣም ከገረመኝ ሀገር ዱባይ በብርዱም በቀዝቃዛውም ሄጄ ነበረ። በሙቀቱ ጊዜ ሲሄድ ዛሬ በቴክኖሎጂ ታግዘው ማቀዝቀዣ እንትን ብለው የቤቱን አሰራር ለሙቀት መመከቻ አድርገው ብዙ ደክመዋል። ይሄ ከመሆኑ በፊት ግን አባቶቻቸው እንዴት ያን መከራ ውስጥ አልፈው እንደነበር መገመት ትችላለህ። ይሄ እንግዲህ የሰው ልጅ ከፈለገ በረሃውን ገነት ማድረግ ይችላል፣ ካልፈለገ ደግሞ ገነቱን በረሃ ማድረግ ይችላል። አይተናል። ገነት ሀገራቸውን በረሃ ያደረጉ የዛ የኮንጎን ሰዎች ትመለከታለህ፣ ደቡብ ሱዳንን ትመለከታለህ፣ እኛንም ትመለከታለህ። ገነቷን ሀገራችንን በረሃ አድርገናት ነው የኖርነው። እንደገና ደግሞ ኖርዌይ የሚባል ሀገር ስካንዲኔቪያ ውስጥ ታውቀዋለህ። እጅግ ቀዝቃዛ እጅግ ቀዝቃዛ ከዜሮ በታች እስከ 25 እና እስከ 30 የሚደርስበት ቅዝቃዜው ማለት ነው። ዛሬ ያን ሙቀት ያንን ብርድ መከላከያ አመጋገባቸው ተለውጧል፣ አለባበሳቸው ተለውጧል፣ የቤት አሰራራቸው ተለውጧል። ብዙ ነገሮች ለዛ የሚመጥን አድርገው አዘጋጅተዋቸዋል። ያ ከመምጣቱ በፊት ግን አባቶቻቸው በምን አይነት መከራ ውስጥ አልፈው እንደነበረ መገመት ትችላለህ። አሜሪካ ስትመለከት አሁን አሜሪካ እያንዳንዱ state የየራሱ ጠባይ ያለው የየራሱ አንዱ ሙቀት ነው፣ አንዱ ቀዝቃዛ ነው፣ አንዱ መካከለኛ ነው። አሁን ለምሳሌ ላስ ቬጋስ ስትሄድ በጣም ቅልጥ ያለ በረሃ ነው። ወደ ካሊፎርኒያ ስትመጣ ደግሞ እንደ ኢትዮጵያ አየር አለው የሚባል ነው። እንደ ሲያትል ስትሄድ ደግሞ ዘወትር ዝናብና ካፊያ የማያጣው ነው። በዚህ ምክንያት እንደውም ራሳቸውን የሚያጠፉ ሰዎችና stress ድብርት ይበዛበታል የሚባል አካባቢ ነው። ነገር ግን ያን ሁሉ ሙቀቱን ለሙቀቱ በሚስማማ ቀዝቃዛውን ለቅዝቃዜው በሚስማማ አድርገው ለዚህ ነው ሰው የለውጥ ኃይል ነው ያልኩ። መጀመሪያ ስለ ሰው ስንነጋገር ይሄንን ነው። ሰው መለወጥ ይችላል። በቃ አሁን ያረጋገጥነው ነገር የሰው ልጅ የማይቀይረው የለም። እነ ጃፓንን ተመልከት እንግዲህ አሁን ሱናሚን ጨምሮ በተለያየ አደጋ ይሰቃያሉ እነሱ ሰዎች። ነገር ግን አሁን ምንድን ነው ያደረጉት? ለዛ ለመሬቱ መንቀጥቀጥ የሚመጥን ራሱ መሬቱ ሲንቀጠቀጥ አብሮ እስክታ የሚወርድ ፎቅ ሰሩ ተባለ። እንግዲህ ችግር ጥበብን ይወልዳል። የሰው ልጅ ካልችግር ጥበበኛ ሊሆን አይችልም። አብዛኞቹ ፈላስፎች ከችግር የተወለዱ ናቸው። አብዛኞቹ ሳይንቲስቶች መከራ የወለዳቸው ናቸው። አብዛኞቹ የጥበብ ሰዎች ከቤተ መንግስት የወጡ አይደሉም፣ ወይ ከተንደላቀቀ ኑሮ የወጡ አይደሉም። ከማይረባ ኑሮ ወጥተው ወደሚረባ ኑሮ በገዛ ጥረታቸው የገቡ ሰዎች ናቸው። ስለዚህ በሰለጠነው ዓለም ለአካል ጉዳተኞች፣ ለሴቶች፣ ለህፃናት ለምን ለምን ለሚባለው እንግዲህ ያለህበት የኑሮ ደረጃ ነው የሚወስነው። አንዳንድ ጊዜ የት ነው ያለሁት ብለህም ማሰብ አለብህ። እኔ እየተናገርኩ ነበር በቀደም፣ ሰው የሚያብደው በሁለት ምክንያት ነው ብዬ አምናለሁ። እኔ እንደው እኔ ያገኘኋቸውን ሐኪሞቹ ያገኟቸው ግን 50 60 ሊሆኑ ይችላሉ። አንደኛ በሌለው ነገር እቅድ የሚያወጣ ሰው፣ ብዙ ጊዜ የምመክረው ሰው በሌለው ነገር እቅድ እንዲያወጣ እመክራለሁ። በሀገርም ደረጃ በክፍለ ሀገርም ደረጃ በቤተሰብም ደረጃ በግለሰብም ደረጃ የሰው ልጅ ሊራመድና ሊንቀሳቀስ የሚገባው በአለው ልክ ነው። ምን ማለት ነው? ለምሳሌ አንተ አንዲት እንደው አፍንጫም ጆሮም ጥርስም የሌላት ሳይሆን ሰዎች ሊያዩላት ያልቻሉ፣ እኔ እንደው አንዳንድ ጊዜ እኔ ውበት የሌለው ሰው አለ ብዬ አላምንም፣ ግን ሰዎች ሊያዩለት ያልቻሉ ሰው ሊኖር ይችላል ብዬ አምናለሁ እንጂ በየራሳችን ውቦች ነን። ግን ሰዎች አይተውታል ወይም ያዩበት መንገድ ለነሱ በሚመቻቸው በኩል አይተውን ቆንጆ አይደሉ ሊሉ ይችላሉ። እንዲህ አይነት ሴት አሁን ቁንጅና መወዳደር አለብኝ ብላ በሌላ ልታጠፈው የሚገባውን ጊዜ ላይ ካጠፋች ብትሸነፍ ተጠያቂው ራሷ ናት። እኔ አሁን ለምሳሌ አይነ ስውር ነኝ። አይንን መሰረት ያደረጉ እቅዶች አውጥቼ አላውቅም። እቅድ ሳወጣ አንተ እጅ ከሌለ እጅን መሰረት አድርግ እቅድ ማውጣት የለብህም። እግር ከሌለ እግር መሰረት አድርግ እቅድ ማውጣት የለብህም። ያለህ እቅድ ስታወጣ ባለህ ነገር ላይ ተመስረት ነው እቅድ ማውጣት ያለብህ። ይሄ በግለሰብ ደረጃ፣ በቤተሰብ በባልና ሚስት ደረጃ፣ በሀገርም ደረጃ ነው። ለምሳሌ እኛ ነዳጅ መሰረት አድርገን አመታዊ በጀት አንበጅትም አይደል? እነ አንጎላ እነ ናይጄሪያ ነዳጅ መሰረት አድርገው እቅድ ያወጣሉ። እኛ ቡናን መሰረት አድርገን እቅድ እናወጣ እንችላለን። ይሄ ግለሰባዊ፣ ቤተሰባዊ፣ ሀገራዊም ዓለማዊም እቅድ አድርገው ተወስደዋል። ሁለተኛው ደግሞ ሁልጊዜ ከተመሳሳይ ሰዎች ጋር መዋል። ለምሳሌ አንተ ጋዜጠኛ ነህ።
ሁልጊዜ ሻይም ስትጠጣ walk ም ስታደርግ ምንም ጋዜጠኛ ጋር ብቻ ከዋልክ ኑሮ ጋዜጠኝነት ብቻ ይመስልህና ወደ ማህበረሰብ ውስጥ ትቀላቀል ታብዳለህ። ሌላም ህይወት አለ። በቃ ጋዜጠኝነት ብቻ አይደለም እዚህ ሀገር ህይወት፣ ወይም ተዋናይነት አይደለም እዚህ ሀገር ህይወት፣ ወይም ባለስልጣንነት አይደለም እዚህ ሀገር ህይወት፣ ሀብታምነት ብቻ አይደለም እዚህ ሀገር ህይወት። ድሃው ጋር አንድ ሀብታም ደስታ ማግኘት ከፈለገ ከተመሳሳይ ሀብታሞች ጋር ለሚውለው መዋል ያለበት። ምክንያቱም እነዚህ ሀብታሞች የተሻለ ብር እንዳላቸው ይነግሩትና ሌላ በሽታ ላይ ሊጥሉት ይችላሉ። ወደ ታች ያሉ ሰዎች ጋር ሲውል እርካታ ያገኛል። አንድ ባለስልጣን ከህዝብ ጋር እንደው ባለፈው እየሰማሁ ነበር፣ አንድ ባለስልጣን በባቡር ሄዱ እየተባለ ሲወራ ሰምቼ ነበር። በደስታቸው አንድ ነገር ጨመሩ ማለት ነው። አየህ፣ ስለዚህ ሁልጊዜ ከተመሳሳይ ሰው ጋር አለመዋልና በሌለ ነገር ዕቅድ አለማውጣት ነው። እና ስለዚህ እኔ አሜሪካን ሀገር ሲሄድ በየኤርፖርቱ፣ በየባቡር ጣቢያው፣ በየምኑ በየምኑ ለአካል ጉዳተኞች የተደረገውን ነገር ስመለከት በጣም ደስ ይለኛል። እኔ እዛ ሀገር ያገኘኋቸውን ሁሉ ነገሮች በእውነት እንደ ጥቅልል አድርጎ ማምጣት ይቻል እዛ ሀገር እንዳመጣቸው የምፈልጋቸው ነገሮች አሉ። እንደገና ደግሞ ይሄ ብቻ አይደለም። እንደገና ደግሞ እነሱ ደግሞ ብችል ደግሞ ጥቅልል አድርጌ ከኔ ሀገር ደግሞ ኒውዮርክ በወስደው፣ ዲሲ በወስደው፣ ፓሪስ፣ ለንደን በወስደው፣ ፍራንክፈርት በወስደው፣ እንደ ኦስሎ፣ ስቶክሆልም በወስደው ብዬ የተመኘው ደግሞ የኛ ደግሞ ጥሩ ነገር አለ። አንዳንድ ጊዜ ተስፋ ስትቆርጥ ምንም የለኝ ብለህ ልትዘጋ ይገባል። የሰው ልጅ ምንም የሌለውም አይደለም፣ ሁሉም ያለውም አይደለም። ምንም የሌለው ሰውም የለም፣ ሁሉም ያለው ሰውም የለም። ምንም ከሌለህም እንስሳ ነህ፣ ሁሉም ካለ ፈጣሪ ነህ። ሰው ደግሞ ፈጣሪም አይደለም እንስሳም አይደለም። በቃ መካከል ላይ ነው ያለው። ስለዚህ እነዛን እድሎች ወደኛ ሀገር ይመጣሉ ወይ በአዝጋሚ ለውጥ ይመጣሉ ብዬ አስባለሁ።
የፕላቶ አንድ አባባል አለች። ፕላቶ ምን ይላል? ሰው ትክክለኛውን ትምህርት ያገኘ እንደሆነ ለስላሳና እግዚአብሔርን የሚመስል ፍጥረት ነው። ትምህርት ያላገኘ እንደሆነ ግን በምድር ላይ ካሉት አራዊት ሁሉ የባሰ ነው ይላል። ይህ ማለት እንግዲህ እውቀት ሰዎችን መልካምና እግዚአብሔርን የሚመስሉ ፍጥረታት ያደርጋቸዋል ነው ሐሳቡና በዚህ ይስማማሉ?
እስማማለሁም አልስማማም የምስማማበት መንገድ አለኝ። በእርግጥ ሰው ትምህርት ይሞርደዋል፣ ሰው ይጠርበዋል፣ ትምህርት ይጠርበዋል፣ ያስተካክለዋል። ልክ ሌሎች ውጫዊ አካሉን ቅርጽ ያስያዝናቸው እኮ አሁን ጸጉር አስተካካዮች እኮ ጸጉራችንን ያስተካክሉናል፣ ጺማችንን ያስተካክሉናል አይደለም? ጥፍራችንን እንቆረጣለን። አለባበስ የሚቀይራቸው ሰዎች አሉ አይደለም? እንደው ዝም ብሎ ቡትቶ ለብሶ ያየኸው ሰውና ሱፍ ለብሶ ቢመጣ ይቀየርብሃል። መኪና ጋራዥ ገብቶ ሲወጣ እውነት ይሄ መኪና የኔ ነበር እንዴ እስከምትደርስ እኮ ጎበዞች ሊቀይሩት ይችላሉ። እንደዚህ ሙሉ ሰው አስተሳሰቡን ትምህርት ይቀይረዋል። አዎ ይቀይረዋል፣ ይገለብጠዋል። በእርግጥ የተማሩ ሰዎች ከክፋት ወደ ደግነት፣ ከጠማማነት ወደ ቀናነት፣ ከጽድቅ ወደ ኃጢአት፣ ከርኩሰት ወደ ቅድስና፣ ወደ በጎ ሕሊና ሊመለሱ ይችላሉ። ምንም ጥያቄ የለውም። ይሄ ግን ይሄ ለሁሉ ሰው ይሳካል ማለት አይደለም። ተምረውም ወደ በለጠ ክፋት ደግሞ እንዲያውም ክፋታቸውን በእውቀት አግዘው ደግሞ የመጠቀ የረቀቀ ክፋትም ሊሰሩ ይችላሉ። በአመዛኙ ግን ትምህርት ቤት ሰውን ይቀይራል። ልክ ነው። ለዚህ ነው ሄዶ አስተምሩ፣ በሃይማኖትም አስተምር ነው የሚባለው። በዓለማዊም ትምህርት ሰው ሲማር አኗኗሩ ይቀየራል። እንግዲህ ትምህርት ሰውየውን ካልቀየረው ወይ ትምህርቱ ላይ ችግር አለ፣ ወይ አስተማሪዎች ወይ ተማሪው ላይ ችግር አለ ብዬ አምናለሁ። ተማሪው የመቀበል ችሎታ አለው የለውም፣ ወይም የሚሰጠው ትምህርት ራሱ ሊቀበሉት የሚገባ ነው አይደለም፣ አስተማሪው ሊያቀብል የሚገባ ነው አይደለም፣ ይሄ ጥናት ያስፈልገዋል። ግን ሰው በተፈጥሮ አዋቂ ለባዊነት ቅድም ያነሳናት ከነፍስ ባህሪዎች መካከል አንዱ ለባዊነት ነው ብያለሁ። ለባው ማለት አወቀ፣ አስተዋለ፣ ተረዳ ማለት ነው። ሰው በተፈጥሮ ለባዊ ነው ስልህ አይምሮ ተሰጥቶታል፣ የማወቅ እድል ተሰጥቶታል። ለምሳሌ ምንም ትምህርት ቤት ባይገባ በሳል አስተሳሰብ ያላቸው ሰዎች እኮ አንዳንዱ እኮ ትምህርት ቤት ገብቶ እኮ ወረቀት ብቻ ተሸክሞ የሚወጣ እኮ አለ። እንዲያውም እኔ ሁልጊዜ እንደምለው ነው፣ ግድግዳ ላይ ዲግሪያቸውን እኮ ሰቅለው እውቀቱ ከጭንቅላት ታጥቦ የጠፋባቸው ሰዎች እኮ አሉ። ሌላ ስራ ላይ ይሰማሩና ትምህርቱን ዲግሪውን ተምረውታል። 3-4 ዲግሪ ግድግዳ ላይ ሊሰቀል ይችላል። እዛ ግድግዳው እያየ ለአዋቂነቱ ማስረጃ አለው፣ ለእውቀቱ ግን መግለጫ የለውም። ጭንቅላቱ እውቀቱ ከጭንቅላቱ ታጥቦ ጠፍቷል። ዲግሪ ግን ነበር ነው እንግዲህ የሆነ ጊዜ ፎቶ ነው ያለ፣ የእውቀት ፎቶ ማለት ነው እንግዲህ። ስለዚህ እውቀት ሰውን ይቀይረዋል ወይ? አዎ ይቀይረዋል። ማዳበሪያ ነው ብዬ አምናለሁ እውቀት እኔ። ማዳበሪያ ለምሳሌ ገበሬዎች ይጠቀማሉ ታውቃለህ አይደለ? ለአትክልቱም፣ ለአዝሪቱም፣ ለእጽዋቱም ማዳበሪያ ይጠቀማል። የማዳበሪያ መሰረታዊ ዓላማ ግን አፈርን መተካት አይደለም። ይሄ ነው ትልቁ ጥንቃቄ የሚያስፈልገው። አፈርን መተካት ነው ወይ አይደለም? አፈር በሌለው መሬት ላይ ማዳበሪያ ይደረጋል አይደረግም? ትንሽም ቢሆን አፈር ሊኖር ይገባል። ማገዣ ነው። እውቀትም በተፈጥሮ የተሰጠህን እውቀት ማዳበሪያ ማገዣ እንጂ ለምሳሌ ቅባት እኮ ቆንጆ ሊያደርግ አይችልም። መቼም በመስታወት ብዛት የረዘመ አፍንጫ አላየንም አይደል? አሁን መስታወት ቆመው 10 ጊዜ አፍንጫ ልታየው ትችላለህ።
ውድ ሽቶ ልትቀባ ትችላለህ እኮ፣ ግን አፍንጫ ያው አፍንጫ ነው ያለው። ውድ መነጽር ልታደርግ ትችላለህ፣ አይን ግን ያው ነው። በውድ ቡሩሽ ጥርስ ልትፍቅ ትችላለህ። ያለውን ያነጻል ቡሩሽ ጥርስ ሊተክልልህ አይችልም። መነጽር አይን ሊተክልልህ አይችልም። ስለዚህ ያለውን ነገር ቅርጽ ማስያዝ ይችላል። አዎ ይችላል። ልክ ምድርን ቅርጽ እንደያዘው ዛሬ ከተማው መንገዱ ተሰርቶ ተሞርዶ ተራራው ተንዶ ጎድጓዳው ሞልቶ እጹብ ድንቅ የሚያሰኝ አሁን በምህንድስና በመሬት ውስጥ ቦርቡሮ ቦርቡሮ እንዴት እንደሰሩ ስትመለከት አሁን በዚህ በምዕራቡ ዓለም መንገዱን ይገርምሃል። እንደው ድንግሊቱ ሀገራችን የምንለው እኛ እውነታችን ነው፣ ገና ብዙ አልተነካካችም እና እነ ለንደን እነ ፓሪስ ድንግልናቸውን አጥተዋል፣ ፈራርሰው ተሰርተዋል። እውነት ወደ ውስጥ ground ውስጥ ስትመለከት በጣም ብዙ ነገር አለ። ልክ የሰውም ጭንቅላት እንደዚህ ተቦርቡሮ ተቆፍሮ ጸርቶ አረሙ ተነቅሎ ተራራው ተንዶ ሊሰራ ይችላል። ይሄ ግን ሁልጊዜ ይሳካል ማለት አይደለም። ምክንያቱም ትምህርት ቤቶች አራዊትም ሊያሰልጥኑ ይችላሉ። ይሄንን አንተ ያልከው ፈላስፋ ብቻ ሳይሆን ያለው ዮሐንስ አፈወርቅ የሚባልም ሊቅ ይሄን ተናግሯል። እስመ አራዊት ያሐስሙ ወቀናኢ እሰ የሐስም እምአርዌ፣ ቀናተኛ ሰው ከአውሬ ይከፋል ይላል። እስመ አራዊት ኢያሐስሙ ዲበ ዘመዶሙ፣ አራዊት እርስ በርሳቸው አይበላሉም ይላል። ለምሳሌ አንተ እባብ ትፈራለህ፣ እባቦች ግን ተቆላልፈው አብረው ተኝተው ያድራሉ። ነብር ትፈራለህ፣ ነብሮችን ተቃቅፈው ያድራሉ። ጅብ ትፈራለህ፣ ጅብ ግን አብሮ በአንድ ጉድጓድ ይኖራል። ሰው ግን በአንድ ጉድጓድ መኖር አይችልም። በአንድ ቤት መኖር አይችልም። ባልና ሚስት እንኳን እንደው አንድ አካል አንድ አምሳል ብለህ የሰበክንላቸው የዘመርላቸው እንኳን አንድ ቤት እንኳን ሊናከሱ ሊባሉ ይችላሉ። አሁን የምሰማቸውን አውሬነት እነ ሂትለርን ስትመለከት፣ አሁን በዓለም ላይ ያሉ ጨካኞች ስትመለከት አውሬ በአውሬ ላይ ሊፈጽሙ የማይችል ነገር ይፈጽማሉ። እንደ ሰው ተፈጥረው እንደ አውሬ የኖሩ ሰው አስተሳሰቡ ሲበላሽበት አመጋገቡ እንደ እንስሳት፣ ጠባዩ እንደ አራዊት ይሆናል ይባላል። እቅድ የሌለው አበላል ዝም ብሎ እንደው አይነት ማለት ነው እንግዲህ። ስለዚህ የሰው ትምህርት ሰውን ይቀይረዋል አይቀይረውም ብዙ ሊያነጋግረን ይችላል።
ሌላ ግን ስለ ጣፈንታ እናንሳ እስኪ። ጣፈንታ አለ ብለው ያምናሉ? ማለት ሰው በምርጫው ነው የሚኖረው ወይስ ደግሞ አንድ የተጻፈለትን ነው ኑሮ የሚያልፈው?
እጣ ፈንታ ወይም እድል፣ አጋጣሚ ምንላቸው ነገሮች ብዙ የሚያስወሩ ነገሮች ናቸው። እኔ ግን ጠቅለል አድርጌ የምናገረው ምንድነው፣ ፈጣሪ አላዳላም፣ አምላክ አላዳላም። ለሁላችንም አካል ዘየአክል ይላሉ። አካል ዘየአክል በቂ አካል ተሰጥቷል። በቂ ጭንቅላት፣ በቂ ማሰብ በምትችለው መጠን እንድታስብ፣ መኖር በምትችለው መጠን እንድትመራመር፣ መስራት በምትችለው መጠን እንድትሰራ እጅ እግር ሰጥቷል እግዚአብሔር። እንዲያውም አትናቴዎስ የተባለው ሊቅም ሲናገር ምንድነው የሚለው? ሰውን ሳይፈጥረው ያውቀዋል። በማህፀን እያለ ሁሉ ነገር አስተካክሎለታል። ገና ለድህነትም ሆነ ለብልጽግና ለሌላም ነገር ቢሆን ከእናቱ ማህፀን አውቆ ይፈጥረዋል። ምን ማለት ነው ብሎ ይሄን ደግሞ ሊቃውንት ሲተረጉሙ ምን አሉ? ሊያጠፋበትም ሊያለማበትም የሚችለውን አካል ሰጥቶታል ማለት እንጂ አጥፋ አልማ ደህ በልጽግ ብሎ ዝርዝር ጉዳይ ሰርቶ አልሰጠውም። ለምሳሌ አንተ በእጅህ ልትመጸውትበት ድሃ ልትረዳበት ትችላለህ። በአንጻሩ ደግሞ የሰው ጥርስ በቦክስ ልታፈርስ ትችላለህ። በአንደበትህ ልታስተምርበት ትችላለህ፣ ልትሳደብበትም ትችላለህ። ሁለቱንም ልትሰራበት የምትችለውን አካል ግን ከማህፀን ይዘህ የወጣው እንትና አመስጋኝ ስለሆነ ምላስ ልስጠው ብሎ ከተወለድክ በኋላ አይደለም የሚሆነው ተደረገልህ። ተሳዳቢ ስለሆነ ምላሱን ልቁረጠው አላለም እግዚአብሔር። መሳሪያውን ይዘነው ወጥተናል። ልክ እንደ ቢላዋ ማለት ነው። አሁን በቢላዋ ልባም ሴት ሽንኩርት ትከትፍበታለች፣ መጥፎ ሰው ሆድ ይዘረግፍበታል። ለበጎ የተፈጠረው ነገር ሰዎች አጣመውታል ብዬ አምናለሁኝ። ዩራኒየም እኮ ለሌላ ለጥሩ ነገር የተፈጠረ ነገር እኮ ሊሆን ይችላል እኮ፣ ለበጎ ነገር ሊሆን ይችላል የተፈጠረ ነው። ያንን ቀመው እኮ ሌላ ሌላ መሳሪያ ሰርተውበታል። ስለዚህ እኔ ያጠቃቀም ጉዳይ ነው እንጂ እድል አለ ብዬ አላምንም። እንደ ሃይማኖት ግን ምርጫ አለ። ምርጫው ግን አድሎ ላይ የተመሰረተ ወፍራም ነው፣ ቀጭን ነው፣ ትልቅ ነው፣ ጠንካራ ነው በሚል ሳይሆን እግዚአብሔር ምርጫ ያደርጋል። ከአራዊት መካከል ሰውን መርጧል። ከሰው መካከል ደግሞ እየወረደ ስለመጣ ከሰው ደግሞ ሰው የሚመረጥበት ጊዜ መጥቶ ስለነበረ ከሰው ሰው መርጧል እንጂ እኔ ዕጣ ፈንታ አለ ብዬ ብዙ አላምንም።